የሆነ ሰው መጥቶ life insurance እኮ ያስፈልግሻል፣ እንደዚህ እንደዚህ ብትሆኝ፣ medical insurance ቢኖር ሲባል ለምን ታሟርትብኛለህ? እኔ አያስፈልገኝም፣ I'm comfortable፣ አሁን ደህና ነኝ ልንል እንችላለን።
ኢንሹራንስ broker ኦች ኢንሹራንስ ላይ ያላቸው ሚና ምንድን ነው?
Customer ኦቹ እንዳሉበት የቢዝነስ አይነት የሚያስፈልጋቸውም አይነት ኢንሹራንስ ይለያያል።
ያው እኛ ኢትዮጵያውያን ከ religion ጋር ትንሽ ጠበቅ ያለ ትስስር ነው ያለን እና
እንደዚህ small and medium enterprise የሚባሉት አካባቢ ላይ ያሉ ቢዝነስ catastrophic አደጋ ከደረሰባቸው በኋላ 40% ወደ ስራ ተመልሰው አይመጡም። በቃ ጠፍተው ነው በዛው የሚቀሩት።
ቢዝነሶች እንዴት ነው ታዲያ እነዚህን ሊያውቁ የሚችሉት? As in እናንተ ጋር መጥተው ይሄንን ሲያወሩ ያልተለመዱትንም ነው consult የምታደርጓቸው?
በእኔ አመለካከት ሃይማኖትና ኢንሹራንስ የሚጋጭ ነገር አይደለም።
ተመልካቾቻችን፣ እንኳን ወደ ቢዲኦ ስቱዲዮ በደህና መጣችሁ። የዛሬ ፕሮግራማችን ቢዝነስና ኢንሹራንስ የሚል ርዕስ ይዟል። በዚህ ርዕስ ጉዳይ ላይ ሙያዊ ትንተና የሚሰጡልን የአልቲሜት ኢንሹራንስ ብሮከር መስራችና ዋና ስራ አስኪያጅ የሆኑት አቶ ተስፋዬ ምግባር ናቸው። መልካም ቆይታ።
በጣም አሳሳቢው ጉዳይ በእያንዳንዱ ኢንቨስትመንቶቻችን ውስጥ በየቀኑ የሚከናወነውን የንግድ እንቅስቃሴ በዝርዝር ማወቅና በአግባቡ መከታተል እንዴት እንደምንችል ነው።
አዎ፣ የታክስ ስርዓቱን በሚገባ መረዳት እንዲሁም ተጨማሪ የፋይናንስና ሌሎች ግብአቶችን ማግኘት የሚቻልበትን መንገድ ማወቅ አስፈላጊ ይመስለኛል።
አብረውን የሚሰሩ የውጭ company ዎችም ቢሆኑ ልምድና ብቃት ያለው አማካሪ ይፈልጋሉ።
ታዲያ ይህን ሁሉ ባለሙያ ማግኘት እንዴት ይቻላል?
እኛ እንኳን ይሄ ሀሳባችንን ለቢዲኦ ሰጥተን ተገላግለናል።
ቢዲኦ?
አዎ፣ ቢዲኦ።
በዓለም ላይ በ176 ሀገሮች በንግድ፣ በኢንቨስትመንትና በፋይናንስ ዘርፎች የማማከር አገልግሎት የሚሰጥ፣ በሀገራችን በኢትዮጵያም የበርካታ ኩባንያዎችን ስራ በስኬት እየመራ ያለ በዓለም የታወቀ አማካሪ ድርጅት ነው። ቢዲኦ። ብልሆች ቢዲኦን ያውቁታል።
እሺ አቶ ተስፋዬ፣ በጣም እናመሰግናለን። እንኳን ደህና መጡ ወደ ቪዲዮ ስቱዲዮአችን።
እኔም ስለጋበዛችሁኝ አመሰግናለሁ።
እሺ፣ ያው እንግዲህ ስለ ራስዎና ስለሚሰሩት ስራ ይግለጹልንና ከእሱ እንጀምር።
እሺ፣ ተስፋዬ ምግባር እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የመጀመሪያ ዲግሪን እዚህ ከአዲስ አበባ ዩኒቨርሲቲ በ accounting አግኝቻለሁ። አሜሪካ ነገር ከሚገኝ ሊንከን ዩኒቨርሲቲ ደግሞ ሁለተኛ ዲግሪን በ business administration አግኝቻለሁ። እንግሊዝ ሀገር ያለ Chartered Insurance Institute የሚባል ደግሞ ኢንሹራንስ ሙያን የሚያሰለጥን ኢንስቲትዩት አለ። ከዛ ደግሞ ዲፕሎማ አግኝቻለሁ። Ultimate Insurance Broker የሚባል የ insurance brokerage መስርቼ for the last 18 ዓመት እንግዲህ እሱን እየመራሁ እገኛለሁ።
ያው እንግዲህ ኢንሹራንስ በጣም awareness የሌለው ነገር ነው አይደለ? እኛ ሀገር ላይ ብዙ የእርስዎንም interview እያየው ነበር እና ብዙም እውቀቱ የለንም ብዙዎቻችን። So ምናልባት የኢንሹራንስ broker ኦች ኢንሹራንስ ላይ ያላቸው ሚና ምንድን ነው?
Okay፣ insurance broker ኦች በኢንሹራንስ ኢንዱስትሪ ውስጥ ሁለት ሚና አላቸው። አንደኛው ለደንበኛው የሚሰጡት አገልግሎት አለ። ሁለተኛው ለ insurance company ው የሚሰጡት አገልግሎት አለ። ለደንበኛው የሚሰጡት አገልግሎት insurance broker ኦች expert ኦች ናቸው። So ቢዝነስ ያለው ሰው ቢዝነሱ ማናቸውም አይነት ቢዝነስ ሊሆን ይችላል። So ምን ምን አይነት ኢንሹራንስ ያስፈልገዋል ብለው insurance broker ኦች በደንብ አድርገው ያጠናሉ። ምንድን ነው የሚያስፈልገው ኢንሹራንስ፣ ቢዝነሱ ለምን አይነት risk የተጋለጠ ነው፣ ምን አይነት የህግ ተጠያቂነት ከቢዝነሱ የተነሳ ሊያጋጥሙት ይችላሉ የሚለው ነገር በደንብ ይጠናል። ለሱ የሚሆን ደግሞ ምን ምን አይነት ፖሊሲዎች ገበያ ላይ ያሉ፣ ያንን ቅድም አጥንተን identify ያደረግናቸውን ወይም ያወቅናቸውን ወይም ደንበኛ የተጋለጠባቸውን ችግሮች ሊሸፍን የሚችል ምን ምን አይነት ኢንሹራንስ ፖሊሲዎች አሉ ገበያ ላይ ብሎ ደግሞ ገበያውን በደንብ አድርጎ ማየት insurance company ነው። የኢንሹራንስን ገበያ customer ኦች ብዙ ላያውቁት ይችላሉ። ስለዚህ ያንን በደንብ አድርጎ ማየት፣ መፈለግ፣ ለዛ የሚሆን የማጫረቻ የማወዳደሪያ ነገር ዲዛይን ማድረግ፣ ያንን ይዞ ገበያ ላይ የተሻለ ዋጋ መፈለግ፣ የተሻለ terms and condition፣ የተሻሉ የፖሊሲ ሁኔታዎች ያሉት ፖሊሲ መግዛት፣ ከዛ ደግሞ በዋጋ ማወዳደር፣ የተሻለ ዋጋ ማስገኘት፣ የተሻለ contract conclude እንዲያደርጉ መርዳት፣ የተሻለ ፖሊሲ እንዲኖራቸው። ከዛስ በኋላ ፖሊሲው ከተገዛ በኋላ ደግሞ Claim ሊያጋጥም ይችላል። Claim ሲያጋጥም ደግሞ ያን claim properly formulate አድርጎ ለ insurance company ማቅረብ፣ ካሳ ክፍያዎችን መደራደር፣ የተሻለ ካሳ ክፍያ እንዲያገኙ ማገዝ፣ ደንበኞችን ስለ ኢንሹራንስ ማሳወቅ፣ ስለ ፖሊሲያቸው ማሳወቅ፣ ኢንሹራንስ ጋር ተያያዥ ህጎች በየጊዜው በመንግስት የሚወጡ፣ በጉምሩክ፣ በ National Bank የሚወጡ ነገሮች ካሉ እሱን ለደንበኛው ማሳወቅ እና እነኚህን ነገሮች በሙሉ ለደንበኛው insurance broker ኦች ለደንበኛው የሚሰጡት አገልግሎቶች ናቸው። በሌላ side ደግሞ insurance company ዎች ዋናው ዓላማቸው invest ተደርጎባቸው risk ን መቀበል ነው። So marketing ላይ ቅርንጫፎች ሊከፍቱ ይችላሉ፣ ግን ቅርንጫፎች በመክፈት ብቻ ቢዝነሳቸው ማስፋፋት አይችሉም። So broker ኦች ቢዝነሱን source አድርገው ፈልገው ደጃቸው ድረስ ሊያመጡላቸው ይችላሉ። አንደኛ። ሁለተኛው ነገር ደግሞ ደንበኞች ስለ ኢንሹራንስ ጥልቅ የሆነ እውቀት የላቸውም። ስለዚህ insurance company ው ለእያንዳንዱ ደንበኛ እያንዳንዱን ነገር explain አድርጎ ሊሸጥ አይችልም። ስለዚህ የሚያውቅ አማካሪ ይዞ መምጣት አለበት። ለምሳሌ አሁን አስመጪዎች ከውጭ ሀገር እቃ ሲያስመጡ ጉምሩክ አስመጪው ራሱ ጉምሩክ ሄዶ process አያደርግም። Transitor ኦች አሉ። Because transitor ኡ ህጉን ያውቃል፣ መደረግ ያለበትን ነገር ያውቃል፣ መሟላት ያለበትን document ያውቃል። ለጉምሩክ ስራውን በጣም ቀላል ያደርግለታል። ያለበለዚያ ይሄን አምጣ ይሄን አታምጣ የተባለ ጉምሩክ ይሄን ሁሉ አስመጪ አይደለም በአመት ውስጥ 100 አስመጪዎችን ማስተናገድ አይችልም እያንዳንዱ ነገር። So on behalf of the importers የጉምሩክ አስተላላፊዎቹ ነገሮችን ያቀልሉለታል። ወይም ደግሞ በህግ ስርዓት ውስጥ፣ በፍርድ ቤት ስርዓት ውስጥ ሰዎች ጠበቃ ይይዛሉ። Case ኣቸውን ማንም individual ቀጥታ ሄዶ ለፍርድ ቤት ራሱ ማቅረብ ይችላል። ግን በጠበቃው በኩል ቢሆን ጠበቃው ዳኛው understand ሊያደርግ በሚችሉ መልኩ ነገሮችን formulate አድርጎ ሊያቀርብለት ይችላል። So insurance broker ኦችም ኢንሹራንሶች በሚፈልጉት መልኩ ነገሮችን present ሊያደርጉላቸው ይችላሉ። እንደውም ብዙ የአውሮፓና የአሜሪካ ነገሮች ደንበኞች ቀጥታ insurance company ዎችን እንዲያነጋግሯቸው አይፈልጉም። "Come through your broker፣ በ broker በኩልና" ይላሉ። በ broker በኩል ነው የሚካሄደው። አንዳንድ እንደ Lloyd's አይነት ደግሞ ትላልቅ የ insurance market እንግሊዝ ሀገር በራሳቸው style የተዘጋጁ የተማሩ broker ኦች አሏቸው። በእነሱ broker ኦች ብቻ ነው፣ ሌላ broker እንኳን አይቀበሉም። ትላልቅ ቢዝነሶችን place ለማድረግ እና እነኝህን አገልግሎቶች ነው የሚሰጠው። ለደንበኛው የሚሰጠው አገልግሎት አለ፣ ለኢንሹራንስ ኢንዱስትሪ የሚሰጠው አገልግሎት አለ እና I think ዘርፈ ብዙ አገልግሎት የሚሰጥ ይመስለኛል።
አዎ፣ በትክክል። ስራውንም ከማሳለጥ አንጻር ለሁሉም ነገር ሙያ ያለው ሰው ያስፈልጋል እና ስራውንም በደንብ ያስኬደዋል ብዬ አስባለሁ። እና okay፣ ያው የእናንተ company በጣም ከብዙ ድርጅቶች ጋር ይሰራሉ ብዬ አስባለሁ እና ኢትዮጵያ ውስጥ የተለመዱ የኢንሹራንስ አይነቶች ምን ይሆናሉ ወይም ምንድን ናቸው?
ኢትዮጵያ ውስጥ በጣም ብዙ አይነት የተለመዱ ኢንሹራንስ አይነቶች አሉ። ለምሳሌ የመኪና ኢንሹራንስ፣ motor insurance የሚባል አለ። ማንም ሰው መኪና ሲገዛ መኪና ቢጋጭብኝ፣ ቢቃጠል፣ ቢገለበጥ፣ ቢሰረቅብኝ ብሎ የሚገባው የኢንሹራንስ አይነት አለ። መንግስት ደግሞ አስገድዶሽ ሶስተኛ ወገን የምትገቢው ኢንሹራንስ አለ። ለፋብሪካ ለንብረታቸው የሚገባ የእሳት ቃጠሎ ኢንሹራንስ አለ። የ liability ኢንሹራንሶች ደግሞ አሉ። ኢንዱስትሪ ያለው ሰው ሊኖር ይችላል። Contractor ሊሆን ይችላል። በጣም ብዙ ሰራተኛ ቀጥሮ ሊያሰራ ይችላል። So እነኛ ሰራተኞች በስራቸው የሚያመነጭባቸው አደጋ ወይንም ህመም ወይንም any accident ካለ፣ death እና ችግሮች ካሉ በህጉ በኢትዮጵያ labor law መሰረት ሰዎችን የማከም፣ የማሳከም፣ even ሞትም happen ካረገ ለዛ የ5 ዓመት ደሞዝ የመክፈል ኃላፊነት አለና እንደሱ አይነት የ employers liability ኢንሹራንሶች፣ የ product liability ኢንሹራንሶች፣ professional indemnity ኢንሹራንሶች አሉ። የገንዘብ ኢንሹራንስ ደግሞ የሚባል አለ። Money insurance አለ። Fidelity የእምነት ማጉደል ኢንሹራንስ የሚባሉ አሉ። ቦንዶች አሉ። እነኚህ security ዎች፣ የ performance advance bid ቦንዶች የሚባሉ ብዙ አይነት የተለመዱ ኢንሹራንስ አይነቶች አሉ ኢትዮጵያ ውስጥ። እንደየ customer ኦቹ እንዳሉበት የቢዝነስ አይነት የሚያስፈልጋቸውም አይነት ኢንሹራንስ ይለያያል።
ያው ከጀመራችሁበት ጊዜ ጀምሮ አሁን ላይ እስካለው ድረስ improvement አለ ማለት ያው ኢትዮጵያ ውስጥ ያሉ ድርጅቶች የመጠቀም ኢንሹራንስ የመጠቀም?
አዎ፣ improvement አለ። በፊት ሰዎች ለኢንሹራንስ የሚሰጡት እንትን አተያይ ትንሽ ዝቅ ያለ ነበረ። አሁን ግን ብዙ ድርጅቶች ብዙ አይነት risk ያጋጥማቸዋል። So ፈልገውትም ሳይፈልጉም የገዙት ኢንሹራንስ ሲደርስላቸው ያያሉ። So ያ ነገር ከጊዜ ወደ ጊዜ የ business environment ኡን፣ የ business community ውን የኢንሹራንስ appetite እየከፈተው እየከፈተው ይመጣል።
ሁለተኛ ነገር ደግሞ አስገዳጅ ነገሮች አሉ። ለምሳሌ ያህል ማንም ሰው ከውጭ ሀገር LC ከፍቶ እቃ import የሚያደርግ ከሆነ የግድ marine insurance መንግስት mandatory አድርጎታል። ስለዚህ ከውጭ import ስታደርጊ በተለያየ mode of transport ነው የሚመጣው። ከሚገዛበት ከሚመረትበት ሀገር እስከ የሚላክበት ወደብ ድረስ በመኪና ሊሄድ ይችላል፣ በባቡር ሊሄድ ይችላል፣ ወይንም በተለያየ mode of transport ሊሄድ ይችላል። የተገዛበት የላኪው ሀገር port ደግሞ የኛ ጅቡቲ port ድረስ በመርከብ ይመጣል። So መርከብ ላይ ያለ የተለያዩ risk ኦች አሉ። እዛ ከተመረተበት ቦታ እስከ port ኡ ድረስ የተለያዩ risk ኦች አሉ። ጅቡቲ ከደረሰ ደግሞ ከመርከብ ላይ ይራገፋል። ያን ጊዜ የራሱ የሆኑ risk ኦች አሉ። በመኪና ተጭኖ ደንበኛ warehouse እስከሚደርስ ድረስ so በእነኚህ ጉዞዎች ሁሉ ተያያዥ የሆኑ የተለያዩ risk ኦች አሉ። So በእነኛ risk ኦች እቃቸው ተጎድተው ሲያዩና ካሳ ሲከፈላቸው ነው probably mandatory ባይሆን ኖሮ፣ አስገዳጅ ባይሆን ኖሮ LC ለመክፈት ላያደርጉት ይችሉ ነበርና አሁን ግን ጉዳት ደርሶባቸው ካሳ ተከፍሏቸው ሲያዩ ነው ከጊዜ ወደ ጊዜ የኢንሹራንስ እውቀታችን የጨመረ፣ የ business complex ኡ ቢዝነሱ ባደገ ቁጥር ከቢዝነሱ ጋር ተያይዞ የሚመጡ risk ኦችና liability ዎችም እየጨመሩ ነው የሚሄዱት። ያን ጊዜ በተወሰነ ደረጃ እያደገ እያደገ አሁን የተሻለ ደረጃ ላይ ነው። ምንም እንኳን በቂ ነው፣ ጥሩ ነው፣ በጣም ትልቅ ሆኗል ባይባልም አሁን ያለበት ደረጃ it's okay፣ እንደ ጅምር ይሻላል።
ይሻላል።
አዎ።
ያው improvement ነው ብዬ አስባለሁ። እኔም በተያያዥነት ደግሞ ምናልባት ኢትዮጵያ ውስጥ ያልተለመዱ ግን ቢኖሩ ጠቃሚ ናቸው ብለው የሚያስቧቸው የኢንሹራንስ አይነቶች?
ኢትዮጵያ ውስጥ ያልተለመዱ ግን ጠቃሚ ናቸው። ይሄንን ጥያቄ እኔ በሁለት ልክፈልልሽ። ኢትዮጵያ ውስጥ ያልተለመዱ ግን important አሉ። ኢትዮጵያ ውስጥ የተለመዱ ግን ብዙ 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 የማይገዙ አሉ። ለምሳሌ ያህል life insurance አለ ኢትዮጵያ ውስጥ ይታወቃል። የተለመደ ነው፣ ግን ሰው ብዙ አይገዛውም። Imagine life insurance በጣም ብዙ ብዙ ሰው አይገዛም። በድርጅት ካልተገዛለት በስተቀር ራሱ ልክ ምንድነው ስሙ አጠራቅሜ መኪና ልግዛ፣ አጠራቅሜ ልብስ ልግዛ፣ አጠራቅሜ ቤት ልግዛ እንደሚባለው insurance is very important. It's planning. Insurance is not about accident. Advance planning ነው። It's smart planning ነው ኢንሹራንስ። ስለዚህ ኢንሹራንስ ሁልጊዜ ያስፈልገናል። ምክንያቱም የምንኖርበት environment እንደ ግለሰብም እንደ organization uncertain ስለሆነ ሁልጊዜ ያንን uncertainty የተወሰነ premium በመክፈል ወደ certainty መቀየር አለብን። ምንም እንኳን 100% ባንቀይረውም። So ቀላል ቀላል ኢንሹራንሶች life insurance፣ medical insurance ብዙ ሰው በባንክ ቤቱን ገዝቶ ለባንኩ ካላስገደደው በስተቀር ለመኖሪያ ቤቱ ኢንሹራንስ አይገባም። ግን እሳት ተነስቶ ሊያጠፋብን ይችላል። Accident insurance ሰው በመኪና ሊገጭ ይችላል፣ ወድቆ ሊሰበር ይችላል። እግዚአብሔር ጣለብኝ እንደዚህ ሆንኩኝ ይባላል እንጂ መገዛት አለበት። በጣም የሚታወቁ ግን የማይገዙ ፖሊሲዎች ናቸው እነኚህ፣ በጣም important ናቸው። Professional indemnity insurance ለፕሮፌሽናሎች፣ ለአካውንታንቶች፣ ለሎየሮች ይታወቃል፣ ግን አይገዛም። መገዛት ያለበት ነገር ነው። Product liability፣ public liability፣ የሆነ ድርጅት የሆነ construction company የሆነ construction የሚሰራበት site ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል። ያ ነገር ሲከናወን አካባቢው ላይ ወይም ማህበረሰቡ ላይ በቀጥታም ሆነ በተዘዋዋሪ impact ሊያደርግ ችግር ሊያመጣ ይችላል። የህግ ተጠያቂነት ሊያመጣ ይችላል። ያንን የህግ ተጠያቂነት ሊሸፍን የሚችል ኢንሹራንስ አለ። ብዙ አይነት የሚታወቁ ግን የተለመዱ ግን የማይገዙ ኢንሹራንሶች አሉ። በሌላኛው side ደግሞ የማይታወቁና የማይገዙ ደግሞ አሉ። Completely የማይታወቁ ለምሳሌ cyber insurance ሰው የማያውቅም አይገዛቸውም። Cyber insurance is very ትላልቅ organization ኦችን በአንድ cyber attack company ው ዜሮ ሊገባ ይችላል። በጣም ትልቅ huge loss ሊያጋጥመው ይችላል። አይታወቁም፣ አይገዛም። Directors and officers liability የሚባል አለ። Share company ዎች አሁን ብዙ share company ዎች ኢትዮጵያ ውስጥ እየመጡ ነው። ግን ያን እነኛን company ዎች የሚመሯቸው ሰዎች wrong decision making ቢኖር፣ ቢሳሳቱ፣ company ው ላይ ችግር ቢያመጡ፣ consumer ኦቻቸው ደንበኞቻቸው ላይ ችግር ቢያመጡ ለነሱ ተብሎ የሚሸጥ directors and officers liability የሚባል ፖሊሲዎች አሉ። አይታወቅም፣ አይገዛም፣ ግን it's very very important። Professional indemnity insurance፣ professional indemnity ነው። ብዙዎቻችን ወይም ብዙ organization ከ professional ኦች advice እንወስዳለን። ግን what if ያ የ advice negligence ቢኖርበት፣ misrepresentation ቢኖርበት፣ ችግሮች ቢኖርበት፣ የተሳሳተ ቢሆን consumer ሊጎዳ ይችላል። Okay, እንደዚህ እንደዚህ አይነት product liability፣ ብዙ company ዎች እናመርታለን፣ ግን ካመረትን በኋላ የእኛን ምርት የሚጠቀም general community ላይ የሆነ ችግር ይመጣስ? Okay, so እንደዚህ እንደዚህ አይነት product liability ዎች፣ professional indemnity፣ እንደ cyber insurance፣ የ supply chain insurance የሚባል አለ። አይታወቅም፣ አይገዛም። የሆነ የሚፈለግ እቃ አለ፣ አምራች ሊሆን ይችላል ወይም ራሱ ያን ነገር የሚጠቀም ሊሆን ይችላል continuously፣ ግን በዛ supply chain ውስጥ የሚያጋጥሙ ችግሮች ይኖራሉ። So end to end ሊሸፍን የሚችል supply chain insurance የሚባል አለ። አይታወቅም፣ አይገዛም። So ብዙ ብዙ አይነት በሁለት ከፍዬ ነው ያየኋቸው። የሚታወቁ ግን የማይገዙ አሉ፣ የማይታወቁ የማይገዙ አሉ እና
ቢዝነሶች እንዴት ነው ታዲያ እነዚህን ሊያውቁ የሚችሉት? As in እናንተ ጋር መጥተው ይሄንን ሲያወሩ ያልተለመዱትንም ነው consult የምታደርጓቸው?
Yes፣ እኛ እንግዲህ እኛ እንደ Ultimate እንመክራቸዋለን። እኛ ትልቁ ነገር ስለ risk ያለን appetite ወይንም ስለ risk ያለን awareness ዝቅተኛ ስለሆነ እሱ መጨመር መቻል አለበት፣ ማወቅ አለብን። Business run ማድረግ በጣም important ነገር ነው። So business run ስናደርግ ልክ ለ revenue ዋችን ለ profit ኣችን እንደምንጨነቅ ሁሉ ስለ risk ኡ ማሰብ አለብን። በቃ አሁን I think that's the missing link ለኔ። Okay፣ ብዙዎቻችን ስለ profit ኡ፣ ስለ revenue፣ ስለ cost ኡ ነው እንጂ የምንጨነቀው ስለ benefit ኡ ወይም ስለ protection ኡ ወይም ስለ risk management አንጨነቅም። እና that is very very important. Okay, business ከ profit በፊት ሊመጣብኝ የሚችል ህጋዊ ኃላፊነት ካለ ማወቅ አለብኝ። የ business ኤን continuity አደጋ ላይ ሊጥለው የሚችል ነገር ካለ ቀድሜ ማወቅ አለብኝ። የሆነ business incorporate ታደርጊያለሽ። Anytime catastrophic loss መጥቶ እኮ business ሽን wipe out ሊያደርገው ይችላል። Totally destroy ሊያደርገው ይችላል። So ስለ ኢንሹራንስ ያለን awareness መቀየር መቻል አለበት። ስለ risk management፣ ስለ risk ያለን ነገር I think the biggest problem የሚመስለኝ የምልሽ እንደ ማህበረሰብም ስለ risk ያለን አመለካከት ትንሽ እንፈራዋለን። ማሰብ ማንፈልገው ነገር ነው። የሆነ ሰው መጥቶ life insurance እኮ ያስፈልግሻል፣ እንደዚህ እንደዚህ ብትሆኝ፣ medical insurance ቢኖር ሲባል ለምን ታሟርትብኛለህ? እኔ አያስፈልገኝም፣ I'm comfortable፣ አሁን ደህና ነኝ ልንል እንችላለን። So እንደዚህ አይነት ትንሽ advanced planning ላይ፣ ስለ ነገ ማቀድ ላይ ከ risk ጋር ተያይዞ ያለን ነገር አመለካከት ትንሽ ዝቅ ያለ ነው። Positively እናስብ እንችላለን። እንደዚህ እንደዚህ አድርጌ income ኤን ጨምሬ ቤት ሰርቼ ምናምን ምናምን፣ well, that's very good። Motivate የሚያደርገን፣ drive የሚያደርገን ነገ የምናስበው ነገር ነው። ግን what if something happen ቢያደርግስ? ለሱም contingency planning ያስፈልገናል። Plan B ያስፈልገናል። መዘጋጀት አለብን። ስንዘጋጅ በድፍኑ ብቻ መሆን የለበትም። እንዲህ ካጋጠመኝ እንዲህ አደርጋለሁ፣ እንዲህ ካጋጠመኝ እንዲህ አደርጋለሁ የሚል backup safety net ያስፈልገናል ቢዝነስ ላይ።
እንደ ግለሰብም I think ስናስበው አንዳንዶቻችን luxury ም ይመስለናል actually።
That's true, that's true.
Necessity ነው ግን።
ኢንሹራንስ luxury አይደለም፣ በጭራሽ luxury አይደለም። It's necessity። ያለበለዚያ organization ኑ እኮ ሊቆም አይችልም። Organization ደግሞ ለብዙ ነገር exposed የሆነ ነው። ለበጣም እምልሽ ቢዝነስ ራሱ risk ነው አይደለም?
በደንብ።
Yeah.
Okay፣ ወደ ቢዝነሱ ደግሞ ስናመጣው ኢንሹራንስ ለቢዝነስ ምን አይነት ፋይዳ አለው ብለው ያስባሉ?
ኦ፣ በጣም በጣም ብዙ ፋይዳ አለው። በጣም important ነው። It's very key፣ ቁልፍ ነው ብዬ ነው የማስበው። Let's assume የሆነ ሰው ከባንክ ተበድሮ፣ ከቤተሰቦቹ አሰባስቦ ወይንም በጋራ ሆኖ፣ group ሆኖ የሆነ ትልቅ ኢንዱስትሪ establish አደረጉ ወይም ትልቅ business incorporate አድርጉ እንበል። ያልታሰበ አደጋ መጥቶ catastrophic loss ሊያደርስበት ይችላል። Completely ትልቅ fire ተነስቶ ኢንዱስትሪውን ሊያቃጥለው ይችላል። Okay, so financial backup ይሰጣል። ወይንም partly ወይንም ግማሽ ወይንም የተወሰነ part ወይንም ሙሉን ጉዳት ሊደርስበት ይችላል። So በዚህ ጊዜ financial backup ማግኘት ቀላል ነገር አይደለም። Okay፣ የሆነ ነገር ወደመብሽ፣ ይሄ ነገር ወደመብሽ፣ ይሄን መልሶ መግዛት የሚያስችል እቃ ማግኘት፣ ገንዘብ ማግኘት is very important። So ትልቅ የ financial backup አለ። ሁለተኛ የ business continuity እንዲኖር ማድረግ። ገንዘብ ካገኘሽ እኮ የወደመብሽን ነገር reestablish አድርገሽ ከእንደ ቢዝነስ ሊቀጥል ይችላል። ያለበለዚያ ሊቀጥል አይችልም። አሁን እኛ ሀገር የተጠና ጥናት አላውቅም እንጂ አሜሪካን ሀገር እንደዚህ small and medium enterprise የሚባሉት አካባቢ ላይ ያሉ business catastrophic አደጋ ከደረሰባቸው በኋላ 40% ወደ ስራ ተመልሰው አይመጡም። በቃ ጠፍተው ነው በዛው የሚቀሩት because of the accident። ስለዚህ ቢዝነሳችን continuity እንዲኖረው ቅድም ገንዘብ እንዲያገኙ ብለናል።
የሆነ ነገር ሲወድምባቸው፣ አሁን ደግሞ ቢዝነሱ continuity እንዲኖረው ያገለግላል። ሌላ ደግሞ የ legal እና የ compliance issue ም አለ። ሰራተኞችሽን መድረሱ መኪና ገዝተሽ ማሽከርከር መብትሽ ነው፣ ግን ሶስተኛ ወገን መግባት አለብሽ። ያን ሶስተኛ ወገን የምትገቢው ኢንሹራንስ ካለ ነው። ትላልቅ construction ላይ መንግስት performance bond ያስገድዳል። ገንዘብ advance ይሰጥሽ፣ advance guarantee ያስገድዳል። እነዚህ በጣም important ናቸው። So ይህንን ነገር support በማድረግ፣ provide በማድረግ በጥሩ ዋጋ ቢዝነሶች የሚፈልጉትን ነገር እንዲሰሩ ያግዛል። ሌላው ደግሞ ሰራተኞች፣ organization ኖች ለሰራተኞቻቸው medical insurance የሚገቡ ከሆነ፣ የ accident insurance የሚገቡ ከሆነ it's አንድ benefit ነው። ምክንያቱም አሁን የሕክምና cost በጣም ውድ ነው። አንድ ሰው ከታመመ የሚወጣው ወጪ ብዙ ስለሆነ organization ያን ነገር የሚሸፍን ከሆነ ያ ትልቅ retention ነው። እዛ ድርጅት ውስጥ መግባት ይሻላቸዋል። For the same salary ግን medical insurance ያለበት ቦታ ቀላል ነገር አይደለም። So በጣም እንደዚህ አይነት ዘርፈ ብዙ ነገሮች ይሰጣል። ሌላ ደግሞ innovation ን encourage የሚያደርጋል እንጂ ኢንሹራንስ የሚሸፍንልሽ ከሆነ you can take risk። ኢንሹራንስ ገብተሽ business incorporate ታደርጊያለሽ። ነገር እንዲህ ቢሆንብኝ፣ እንዲህ ቢሆንብኝ፣ እንዲህ ቢሆንብኝ ብለሽ አትሰጊም። ኢንሹራንስ ከገባሽ አንቺ ዋናው ነገር ላይ እንዴት አድርጌ marketing ልስራ፣ እንዴት አድርጌ finance manage ላድርግ፣ እንዴት አድርጌ revenue ን increase ላድርግ፣ እንዴት አድርጌ compete ላድርግ፣ core competence ሽ ላይ፣ ስትራቴጂሽ ላይ፣ ሌላው ነገር ላይ በደንብ አድርገሽ ትሰሪያለሽ። Risk ኡን insurance company handle አድርጎልሻል። ስለዚህ የኢንሹራንስ መኖር ለቢዝነስ ቀላል ነገር አይደለም፣ ለኢኮኖሚውም ቀላል ነገር አይደለም። በጣም ትልቅ እንትን ጥቅም አለው። ሌላው ደግሞ ከዚህም ባለፈ insurance company ዎች ገንዘብ ይሰበስባሉ። In the form of premium ገንዘብ ይሰበስባሉ። ያ የሰበሰቡት ገንዘብ ተመልሶ reinvest የሚደረግ ነገር ነው። በ short term፣ medium term እና long term ላይ ያ ራሱ ኢኮኖሚውን በደንብ stimulate እንዲያደርግ ሊያግዘው ይችላል። አሁን እንደውም እኛ ሀገር የ stock market እየመጣ ነው። ትልቆቹ player ኦች ይሆናል ተብሎ የሚታሰበው insurance company ዎች ናቸው። Because premium በሚሰበሰብበት ጊዜና ካሳ በሚከፈልበት ጊዜ መካከል there is a time gap። በዛ gap ውስጥ ያ ገንዘብ invest ይደረጋል። ኢንሹራንስ ለ GDP ያለው penetration በየአገሩ ይጠናል። አሁን እኛ ሀገር በጣም ትንሽ ነው፣ 0.5% አካባቢ ነው። ያደጉ ሀገሮች ውስጥ እስከ 7% ለ GDP ያቸው contribute ያደርጋል። በጣም ትልቅ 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 ነገር ነው። ቀላል ነገር አይደለም። በ service industry ታሪክ ውስጥ እንደ ኢንሹራንስ ትልቅ contribution ያለው ነገር የለም ለአንድ ሀገር ኢኮኖሚ። እና as an individual ልክ እንደ corporate ም፣ እንደ government ም፣ እንደ macro economy ም ትልቅ contribution ያለው ኢንሹራንስ ቀላል contribution አይደለም።
በትክክል። ዋና ዋና የቢዝነስ ኢንሹራንስ አይነቶችስ እዛ ቢዝነስ ላይ መጠቀም ቢኖርባቸው mention የምታደርጓቸው ካለ?
አዎ፣ እንግዲህ አሁን ቢዝነስ በጣም ብዙ አይነት ቢዝነስ አለ። Import የሚያደርጉ ሰዎች አሉ። እንደው ዝም ብለን አልፎ አልፎ እንየው ብንል እንኳን import የሚያደርግ ሰው የግድ marine insurance መግባት አለበት ከውጭ ሀገር ሲመጣ። ከዛ በኋላ import የተደረገው ነገር warehouse ይቀመጣል። Warehouse ሲቀመጥ anything can happen። እሳት ሊነሳ ይችላል፣ ዝርፊያ ሊነሳ ይችላል። Earthquake ተነስቶ ቤቱን ቢያነቃንቀውና የተቀመጡ መስታወቶች ሊሆኑ ይችላሉ፣ sensitive የሚሰባበሩ እቃዎች ሊሆኑ ይችላሉ፣ ጉዳት ሊደርስባቸው ይችላል። So ለእነሱ የሚያስፈልግ አይነት ኢንሹራንስ አለ። Transporter ሲኮን transporter ኦች የሰዎችን እቃ በማጓጓዝ ገንዘብ የሚከፈላቸው ሰዎች ናቸው። ግን ሲያጓጉዙ የተረከቡትን እቃ በተረከቡበት condition ማስረከብ አለባቸው። In the middle of the journey problem ካለ፣ መኪናው የሚገለበጥ ከሆነ፣ የሚቃጠል ከሆነ፣ ከመንገድ ስቶ ችግር የሚደርስበት ከሆነ ኃላፊነት አለባቸው፣ የአጓጓዥ ኃላፊነት። So carriers liability የሚባል ኢንሹራንስ አለ። እንደሱ አይነት ነገር መገዛት አለበት። አሁን እዚህ ጋር እንደው የሚያጋጥመኝ ብዙ ብዙ ችግር ምንድነው? በጣም አሳንሰው ይገባሉ። ለምሳሌ recently ከትናንት ወዲያ የሰማሁት አንድ ታሪክ ነዳጅ የሚያመላልስ መኪና ነው። መኪናው የነዳጁ cost 4 ሚሊዮን ብር አካባቢ ነው። ኢንሹራንስ የገባው ለ1 ሚሊዮን ብር ነው። So መኪናው ተገለበጠ፣ ነዳጁ ፈሰሰ። So 3 ሚሊዮን ብር ከኪሱ ወጥቶ ነው የሚከፍለው insurance company ለ1 ሚሊዮን ብር። So በየ class of business ኡ ኢንዱስትሪ ሲሆን፣ አምራች ኢንዱስትሪ ሲሆን ለሰራተኞቹ ኢንሹራንስ መግባት አለበት። ውስጥ ላለው ለማሽኑ machinery breakdown የሚባል ነገር ኢንሹራንስ አለ። እንዳለ ለኢንዱስትሪ የሚገባ ኢንሹራንስ አለ። Business interruption ወይንም ደግሞ የ fire insurance ወይንም ደግሞ industrial all risk የሚባል coverage ሊገባለት ይችላል። Construction company ከሆነ ደግሞ ለሰራተኞች ሊገባ ይችላል። ለሚገነባው እየተገነባ ላለው ነገር፣ እየተገነባ ያለው ነገር ብዙ ችግር ሊያጋጥመው ይችላል።
ለግንባታ የሚያገለግሉ ማሽነሪዎች አሉ፣ equipment ኦች አሉ፣ plant ኦች አሉ። እነሱ ላይ ጉዳት ሊደርስ ይችላል። Contractors all risk ወይም erection all risk የሚባል ወይም ደግሞ construction plant and machinery የሚባሉ ኢንሹራንስ አይነቶች አሉ። ለሆቴሎች የሚገባ፣ ለህንፃዎች፣ ላለቁ ህንፃዎች የሚገቡ ኢንሹራንስ አይነቶች አሉ። So በየቢዝነሱ category ለእነሱ በልካቸው የተሰፋ tailor made የሆነ ኢንሹራንሶች አሉ።
አንዳንዱ ሴክተር
ቢዝነሱን protect ማድረግ ይችላል። ኢንሹራንስ ደግሞ እንደምታስበው ኢትዮጵያ ውስጥ በጣም cheap ነው። የ business owner ኦች የሚያስፈልጋቸው አይነት ኢንሹራንሶችን በደንብ አድርገን ቀርጸን በደንብ በልካቸው የሚገባቸውን አይነት ኢንሹራንስ arrange ሊደረግ ይችላል።
ምንድን ነው ታዲያ ማድረግ ያለብን ግን ይህንን awareness ለማሳወቅ?
That is the biggest point። ትልቁ አሁን important point እሱ ነው። ይህን ነገር ለማድረግ ኢንሹራንስ ውስጥ ያለነው player ኦች በሙሉ society ውን ማስተማር አለብን። Market ኡን develop ማድረግ አለብን። ማስተማር ያስፈልጋል፣ ማሳወቅ ያስፈልጋል። የኢንሹራንስ awareness campaign መሰራት አለበት። Okay፣ ኢንሹራንስ company ዎች ካላቸው revenue የተወሰነ ነገር ተመድቦ ኢንሹራንስ broker ኦችም እኛም አብረን contribute አድርገን awareness ላይ መሰራት አለበት።
ትክክል።
ኢንሹራንስ ኢንዱስትሪውን ለማሳደግ አንዱ professional development መኖር አለበት። ኢንሹራንስ professional ኦችም develop ማድረግ አለባቸው። ብዙ ሰዎች ኢንሹራንስ መማር አለባቸው። የኢንሹራንስ ኮርስ መውሰድ አለባቸው። Training መውሰድ አለባቸው። Okay፣ ባወቁ ቁጥር የተሻለ ስራ ይሰራሉ፣ የተሻለ service ይሰጣሉ። ያ የ consumer ኡን appetite እየከፈተው consumer ኡ ደስተኛ እየሆነ ይከፍሉኛል፣ backup ይሆኑኛል እያለ ይመጣል። Professional ኦች ብዙ በበዙ ቁጥር ፎረሞች መከናወን አለባቸው። የኢንሹራንስ ፎረሞች፣ ሲምፖዚየሞች፣ ትላልቅ paper ኦች መቅረብ አለባቸው። ይሄ market ኡን በደንብ develop ያደርገዋል። So market development ላይ በደንብ መሰራት አለበት። ኢንሹራንስ company ዎች compete ከማድረግ ባሻገር cooperate ማድረግ አለባቸው። Cooperation ላይ መሰራት አለበት። የኢትዮጵያ ኢንሹራንስ ኢንዱስትሪ በጣም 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 infant stage ላይ ነው ያለው። Okay፣ እንደው አንዳንድ perspective ለመስጠት ያህል አሁን በአጠቃላይ ዓለም ላይ የሚጻፈው ወይንም በአንድ ዓመት የሚሰበሰበው የኢንሹራንስ premium መጠን ወደ 7.5 ትሪሊዮን ዶላር ደርሷል። ከዛ ውስጥ የአፍሪካ share 1% ብቻ ነው። Look፣ 1%። ከአፍሪካ ውስጥ ደግሞ ሶስት ሀገሮች 80% ኡን ይወስዱታል። እንደ South Africa፣ ሞሮኮ፣ Egypt አይነት። Look፣ ይሄ rest of የአፍሪካ ሀገሮች ነን ደግሞ የምንካፈላት። ስለዚህ በጣም low level ላይ ስለሆነ በጋራ ሁላችንም market development ላይ በደንብ መስራት አለብን። ቴክኖሎጂ ላይ መሰራት አለበት።
በጣም
እውቀት ላይ መሰራት አለበት። Product awareness ላይ መሰራት አለበት። እነኚህ ነገሮች ሁሉ market ኡን develop እያደረጉት እያሳወቁ ሰዎችን protected የሆኑ ይመጣሉ። Investor ኦችም confidence ይኖራቸዋል ኢንሹራንስ ላይ invest ለማድረግ።
እናንተ ላይ በጣም ብዙ የቤት ስራ ያለ ይመስለኛል። Because exactly ከ awareness ኡ ጀምሮ ያው ከእናንተ ድርጅት ጋር ነው እኛም ይህንን ነገር መስማት የምንፈልገው።
ትክክል፣ እውነት ነው።
የሚያሳምን ሰዎች train ተደርገው በደንብ ህብረተሰቡ ጋር ቢላኩ I think እሱም ጥሩ ሀሳብ ይመስለኛል። ከዚሁ ከቢዝነሱ ጋር ሳንወጣ ጀነራል ብናደርገውና በኢትዮጵያ ውስጥ ያሉ የቢዝነስ ድርጅቶች የትኞቹን ኢንሹራንስ ቢጠቀሙ ድርጅታቸው ዘላቂ ሊሆን ይችላል ይላሉ?
ዘላቂነት I think ከ catastrophic risk ጋር የሚገናኝ ይመስለኛል። ምንድን ነው፣ ምን አይነት risk ኦች መጥተው ነው ቢዝነሱን interrupt አድርገው ተመልሶ በማይነሳበት ሁኔታ ሊያጠፉት የሚችሉት? ከ business business ሊለያዩ ይችላሉ። ሰው ሁሉም የየራሱ የሆነ risk ኦች አሉት። ባንኮች የሚጋለጡበት የ risk አይነት ለምሳሌ cyber attack ሊሆን ይችላል። ከባድ cyber attack ባንኮችን ከባድ ችግር ላይ ሊጥላቸው ይችላል። ስለዚህ ያ risk properly in-house manage መደረግ መቻል አለበት። Appropriate የሆነ የ cyber insurance ያስፈልጋቸዋል ብዬ አምናለሁ። ባንኮች ብቻ አይደለም፣ ኢንሹራንሶችም ወይንም ደግሞ በጣም ትላልቅ የ consumer data ያላቸው huge amount of information ን የሚያሳልጡ ድርጅቶች all of a sudden የአንድ ቀን cyber attack ከባድ ችግር ውስጥ ሊጥላቸው ይችላል። So in the same fashion ሆስፒታሎች ብዙ ሐኪሞች ይኖራቸዋል። ለሐኪሞቻቸው professional indemnity መግባት አለባቸው። አንድ ጊዜ ስማቸው ከጠፋ ችግር ከሆነ በኋላ መልሶ ያን ስም regain ለማድረግ ሊያስቸግር ይችላል። So ለእነሱ የሚያስፈልግ አይነት ኢንሹራንስ አለ፣ professional indemnity የሚባል። እንደዚሁ in the same fashion ደግሞ በጣም ውድ የሆኑ እንደ MRI፣ የ CT scan፣ electronics equipment ኦች አሉ imaging የሚሰሩባቸው። ለእነሱም የሚያስፈልግ electronics all risk insurance የሚባል አለ። እንደሱ እንደሱ አይነት ነገሮች ያስፈልጓቸዋል። So እያንዳንዱ ቢዝነስ የራሱ የሆነ የሚጋለጥበት የ risk አይነት አለ። ያንን የ risk አይነት mitigate ሊያደርግ የሚችል፣ covered ሊያደርግ የሚችል፣ ያንን ነገር ከሚያመጣው financial loss protect ሊያደርግ የሚችል የኢንሹራንስ አይነቶች አሉ። እንደ የሴክተሩ አይነት የኢንሹራንሱ አይነት ይለያያል። እና ግን ትልቁ ነገር፣ በጣም መልካሙ ነገር፣ እኛ ሀገር ያለው ቢዝነስ በጣም ብዙ sophisticated ስላልሆነ ሁሉም አይነት sector ን adequately protect ሊያደርግ የሚችል የኢንሹራንስ አይነቶች አሉ።
Real life experience ኦች ይኖራሉ በእርግጠኝነት፣ ያው እናንተም የእናንተ ድርጅት ሲሰራ የሚያጋጥመው ነገር ይኖራል። እና I think እንደ አውሮፓውያን አቆጣጠር በ2008 የነበረው የአሜሪካ financial ቀውስ ላይ AIG የተባለ የ insurance company involvement ነበረው አይደለም?
እውነት ነው።
ስለሱ እስቲ።
አዎ፣ AIG በአሜሪካን የ financial crisis ውስጥ በጣም ትልቅ role ነበረው። በጣም ትልቅ role። AIG American Insurance Group በጣም ትልቅ insurance company ነው። በጣም ግዙፍ ከምናስበው በላይ። Imagine በ140 ሀገሮች ውስጥ ያለ insurance company ነው። Operate ያደርጋል። ከ70 ሚሊዮን በላይ customer ኦች አሉት። Imagine huge amount of fund ነው AIG ውስጥ revolve የሚያደርገው። So በጣም ብዙ ባንኮች AIG ውስጥ insured ናቸው። ሌሎች AIG ራሱ ኢንሹራንስም reinsurance ም ነው። So በጣም ብዙ insurance company ዎችም በ AIG insured ናቸው። AIG fund manage ያደርጋል። የአሜሪካንን የ pension fund manage ያደርጋል። በጣም ብዙ life insurance ይሰጣል። በጣም ብዙ ግዙፍ የሆኑ corporate ድርጅቶች AIG ውስጥ insured ናቸው። So የ AIG መውደቅ ማለት it's domino effect። AIG ወደቀ ማለት በሙሉ ነው ይዟቸው የሚወድቀው። So የ housing market ኡ ያኔ 2008 የነበረው የ housing market እየጨመረ ነበር፣ price ኡ እየመጣ እየጨመረ የነበረው። So ማንም ከዛ በኋላ የቤት ዋጋ ይቀንሳል ብሎ ያሰበ የለም። ስለዚህ ብዙ ሰዎች፣ ብዙ ባንኮች ያ ገንዘብ ስለተመቻቸው ለሚችለውም ለማይችለውም በጣም ብዙ ብድር ሰጡ። መክፈል ለሚችለው ለማይከፍለውም because እነሱ የሚያስቡት any credit default ካለ AIG cover ያደርገኛል። Because ኢንሹራንስም ከ AIG ላይ ገዝተዋል፣ catastrophic insurance ም ገዝተዋል። Okay, so all of a sudden የእንትን ዋጋ ቀነሰ፣ የቤት ዋጋ ሰዎች መክፈልም አልቻሉም። ስለዚህ ባንኮች collapse ማድረግ ጀመሩ። Collapse ማድረግ ሲጀምሩ credit insurance አለኝ፣ disaster insurance አለኝ፣ AIG ጋር ክፈለን ብለው መጡ። AIG ም የራሱ በጣም ብዙ የ disaster insurance ለራሱ የ disaster fund ሳያዘጋጅ ብዙ ሸጧል። እሱ ብቻ አይደለም። የ AIG አንድ wing የሆነ AIG Financial Products የሚባል እንግሊዝ ሀገር ያለ ሌላ አንድ wing አለው። ያ ደግሞ risk ያለው በጣም high risk የሆነ security ሸጦ ገንዘብ ካገኘ በኋላ ያንን ገንዘብ መልሶ high risk security ላይ፣ mortgage backed የሆነ security ላይ invest አድርጎታል። So ባንኮች መውደቅ ሲጀምሩ AIG ጋር መጥተው claim ማድረግ ጀመሩ። AIG ገንዘብ የለውም፣ risk ላይ ወድቋል። So AIG ራሱ የ AIG መውደቅ በሙሉ ባንኮች all of a sudden collapse አደረጉ። ሰዎች የባንኮች መውደቅ ሰምተው ሁሉም ሰው ገንዘቡን ማውጣት ፈለገ። ሲመጣ AIG ጋር ሲመጣ AIG ም ገንዘብ የለውም፣ አደጋ ላይ ወድቋል። ይሄ በምን ይገለጻል መሰለሽ? የሆነ አዲስ አበባ ውስጥ ላለ ሰው በሙሉ የሚያገለግል አንድ ትልቅ ሆስፒታል አለን በል፣ በጣም ትልቅ ሆስፒታል እና worry not any እንደ ኮቪድ አይነት pandemic ቢመጣ እንግዲህ በኋላ ስጋት እንዳይኖራችሁ በአንድ ጊዜ 20 ሚሊዮን ሰው ሊያስተናግድ የሚችል ሆስፒታል፣ ሊያስተኛ የሚችል ሆስፒታል አዘጋጅተናል፣ ችግር የለውም ብሎ ሰው በ confidence ተቀምጧል። ስለዚህ ይህን ነገር ግን የሆነ ቀን የሆነ pandemic መጣና ሰው ሊሄድ ሲል ሐኪሞቹ በሙሉ ተኝተዋል። ቀድመው ከዘበኛ ጀምሮ ታሞ ተኝተዋል። ሰው ማነው የአዲስ አበባን ሰው የሚያክመው?
Exactly.
So የአሜሪካ መንግስት immediately jump in ማድረግ ነበረበት። AIG safety net ኣቸው ነው ለባንኮቹ። ባንኮቹ collapse አደረጉ ማለት ባንኮች ውስጥ save ያደረጉ ሰዎች አሉ፣ pension አለ። So ተያይዞ በሙሉ ነው economic meltdown የሚያመጣው። ስለዚህ ቶሎ ብሎ bailout ማድረግ ነበረበት። Okay, so አንደኛው ትልቁ ችግር risk አይመጣም ብሎ ከአቅሙ በላይ፣ okay፣ በጣም ብዙ ዋስትናዎችን መስጠት።
That's the problem.
That is the problem። ትንሽ ለ100 ሰዎች ሰተሽ፣ ለ100 ሰዎች insurance policy ሰጠሽ፣ ሁለቱ አደጋ ቢደርስባቸው፣ ሶስቱ እንግዲህ ለማስሩ ቢደርስባቸው ነው ብለሽ ልታስቢ ትችላለሽ። መቶዎቹ ሰዎች መጥተው ጉዳት ደርሶብናል ካሉ ከየት አምጥተሽ ትከፍያቸዋለሽ? It's risky, okay። ሁለተኛ risk ኡ አይደርስም ብሎ የተቀበላቸው premium was very low። ሶስተኛ ለራሱ የ disaster planning አልነበረውም። Insurance company ው ኢኮኖሚውን ይዞት እንዳይሞት መንግስት ጥንቃቄ አድርገ ያ domino effect እሱ ከወደቀ ሌሎችንም ስለሚጥል bailout ማድረግ ነበረበት መንግስት። እሱን bailout አደረገ። እኔ አሁን ከዛ የምንማረው ነገር እኛም ሀገር አሁን የኢንሹራንስ የሚሸጥበት rate አለ። Risk ኡ አይመጣም ብሎ በጣም ዋጋውን መቀነስ ነገር አለ። ግድ የለም፣ it's free money፣ ችግሩ risk ኡ አይመጣም፣ ነገ ያ ነገር happen አያደርግም ብሎ የመድፈር፣ okay፣ እና inadequate premium የመቀበል ግን risk ኡ ሲመጣ መፋጠጥ አይነት ነገሮች ሊያጋጥሙ ይችላሉ እና በጣም ትልቅ ትምህርት ነው የሆነው እና regulation እንደሚያስፈልግ የዓለም የኢንሹራንስ ኢንዱስትሪ በጣም ትልቅ የተማረበት ነገር ነው። በጣም ከዛ በኋላ regulate የማድረጊያ ዘዴዎች ሁሉ ተቀይረዋል። So ትልቅ ትምህርት ያገኘንበት ነገር ነው ብዬ ነው የማስበው። የ2008 የ AIG problem ለዓለም ሁሉ ያስተማረ ነገር ነው።
ያው እኛ ኢትዮጵያውያን ከ religion ጋር ትንሽ ጠበቅ ያለ ትስስር ነው ያለን እና ከኢንሹራንስ አንጻር ሃይማኖተኛዎች ነን እንልና እግዚአብሔር አለልን ወይም አላህ አለልን እንላለን እና ከእሱ አንጻር፣ ከኢንሹራንስ አንጻር ምን ይሉናል እርሱ?
By the way በጣም ጥሩ ጥያቄ ነው የጠየቅሽው። በእኔ አመለካከት ሃይማኖትና ኢንሹራንስ የሚጋጭ ነገር አይደለም። በደንብ እንደውም support የሚደራረግ ይመስለኛል። እግዚአብሔር መቼም ፈጣሪ ይህን ጭንቅላት ሲሰጠን በደንብ እንድንጠቀምበት ነው። አእምሯችን እንድንጠቀም፣ ከኛ አቅም በላይ የሆነውን ነገር ነው ለእሱ መስጠት ያለብን። በእኛ አቅም ላይ ያለ፣ table ኣችን ላይ ያለን ነገር ራሳችን መስራት ያለብን ይመስለኛል። So in fact አንዱና ትልቁ የ life insurance እና የ health insurance እንዳያድግ ያደረገው ነገር እሱ ይመስለኛል። ትክክል ነው ሃይማኖተኛ መሆናችን። ግን ሃይማኖተኛ መሆናችን ከ insurance principle ጋር አይጋጭ፣ መጋጨት የለበትም። ኢንሹራንስ ሳይንስ ነው። በጣም ብዙ ሳይንስ ነገሮችን እንጠቀማለን። ከቤታችን ተነስተን በመኪና እንመጣለን። መኪና የሳይንስ ውጤት ነው። ይህን ፖድካስት የሚከታተሉ ሰዎች ስልካቸው ላይ ይከታተላሉ። ይሄ ፖድካስት ወይም የሚተላለፍበት ነገር የሳይንስ ውጤት ነው። ቤተክርስቲያን ወይንም ደግሞ መስጊድ በማይክሮፎን ይሰበካል። በጣም ብዙ ሰው ስላለ ድምፁ አይሰማም ሩቅ ላሉት ሰዎች። ስለዚህ enhance የሚያደርግ ነገር ይጠቀማሉ። ያ የሳይንስ ውጤት ነው። ስለዚህ ኢንሹራንስም ሳይንስ ነው፣ የሚጋጭ ነገር አይደለም። Okay, just like any other የምንጠቀምባቸው ሳይንሶች ባንክ እንጠቀማለን። So ያንን attitude ትንሽ መቀየር ያስፈልጋል። Okay, so አንዱ የኢንሹራንስ ኢንዱስትሪ መስራት ያለበት ነገር ይሄንን attitude እንደማይጋጭና እርስ በርሱ support እንደሚደራረግ ማሳወቅ ያለብን የኛ ድርሻ ነው ብዬ ነው የማስበው። ሃይማኖትና ኢንሹራንስ የሚጋጩ ነገሮች አይደሉም።
እንግዲህ እንደሚታወቀው brokerage በሌላው ዓለም በጣም የተከበረ ሙያ ነው። ወደኛ ሀገር ደግሞ ስናመጣው ደላላ ለሚለው ቃል ሰዎች የተለየ ትርጉም ይሰጡታል። ይሄ ነገር እናንተ ስራ ላይ ተጽዕኖ አያመጣም?
ጥሩ point ነው ያነሳሽው። Brokerage የሚባለው ሙያ ሌላ ሀገር በጣም ትልቅ ሙያ ነው። የኢንሹራንስ broker ኦች በጣም ትልቅ high skill professional ናቸው። ትላልቅ ድርጅቶችን የሚያማክሩ ናቸው። ያለ ኢንሹራንስ broker ኦች ትላልቅ ቢዝነሶች ኢንሹራንሳቸውን ጭራሽ arrange አያደርጉ። Brokerage ለኢንሹራንስ ብቻ አይደለም። Stock market ላይ ማንም ሰው ሄዶ አክሲዮን መሸጥ አይቻልም። አሁን እኛ ሀገርም በ capital market የወጣ broker ለመሆን ትልቅ requirement አለ። የትምህርት ደረጃ፣ experience፣ እውቀት ይፈልጋል እና ትልቅ ሙያ ነው፣ በጣም ትልቅ ሙያ ነው። ግን ወደኛ ስንገለብጠው የኢንሹራንስ ደላላ ሲባል ደላላን የምናገናኘው ምንድነው ስሙ ሰፈር ውስጥ ከሊስትሮ አጠገብ ተቀምጦ ቤት ለማከራየት ምናምን ከዛ ወደዚህ የሚሯሯጠን አንድ individual ምንም ያልተማሩ ሰዎች አድርጎ የመውሰድ ነገር፣ ከነሱ ጋር associate ማድረግ፣ ከነሱ ጋር relate ማድረግ ነገር፣ ቃሉም I think ችግር አለበት እኮ። አንድ ሰው ደለለኝ ካልሽ ዋሸኝ፣ አታለለኝ አይነት ነገር ትርጉም አለው።
አታለለኝ exactly።
So የኢንሹራንስ broker ወይም የኢንሹራንስ ደላላ እንደሱ አይነት ነገር አይደለም። High skilled የሆኑ ሰዎች፣ ኢንሹራንስ ውስጥ ብዙ ዓመት የሰሩ፣ በኃላፊነት በከፍተኛ ኃላፊነት ብዙ ዓመት የሰሩ ባለሙያዎች ሆነው National Bank ሄደው የ National Bank ን መስፈርት አሟልተው የተቋቋሙ ሰዎች፣ license ያላቸው ሰዎች ናቸው ወይም ድርጅቶች ናቸው። National Bank ም ይህንን license ከመስጠቱ በፊት እነኛ ሰዎች fit and proper ናቸው ወይ፣ ለዛ ነገር አቅም አላቸው ወይ ተብሎ በጣም ብዙ አይነት requirement ኦች ወጥቶ ያን requirement አሟልተው የተቋቋሙ ድርጅቶች ናቸው። ስለዚህ ከዛ ጋር ማምታታቱ አለ። የኢንሹራንስ broker ኦች ደንበኞችን አያስከፍሏቸውም። የደንበኞችን ኢንሹራንስ አጥንተው ከ insurance company ጋር negotiate አድርገው የተሻለ deal ይዘው መጥተው ኢንሹራንስ ካስገቡ በኋላ ከ insurance company ነው ኮሚሽን የሚያገኙ። ስለዚህ የ business community ው ይህንን service በነፃ ነው የሚያገኘው ማለት ነው። In effect አንዳንድ ጊዜ እንደውም አይ በነፃ አይደለም፣ insurance company ይክፈሏቸው እንጂ premium ኣችን ላይ ይጨመራል፣ ይደመራል የሚባልም ነገር ሲባል ሰማለሁ። ትክክል አይደለም። ምክንያቱም ኢንሹራንስ by its own nature የኢንሹራንስ premium design ሲደረግ acquisition cost አለው። ለምሳሌ ይህንን እቃ ከውጭ ሀገር import ስታደርጊው manufacturer ኡ proforma ሰጥቶሽ የሚገዛበት ነገር አለ። የ port ድረስ የሚመጣበት አለ። ከ port እዚህ ድረስ የሚደርስበት አለ። ጉምሩኩ አለ። Whatever እዚህ የደረሰበት ነገር ይታወቃል። So ይሄንን እቃ import አድርገሽ ልክ አንቺ warehouse ጋር ሲደርስ cost ኡ ማለት የተገዛበት ብቻ ሳይሆን እነኛ ሁሉ ተያያዥ cost ኦች ናቸው build up ተደርጎ የመጨረሻውን cost የሚሰጥሽ። So premium design ሲደረግ ደንበኞች የሚከፍሉት በ insurance broker ም ሄዱ፣ በ agent ም ሄዱ፣ በቀጥታም ሄዱ፣ premium ኡ will remain unchanged፣ አይለወጥም premium ኡ። ስለዚህ community ውን የ business community ውን የምንመክረው ነገር ምንድነው? በባለሙያ ቢጠቀም very surprisingly በሚገርም ሁኔታ በነፃ available ነው። ያንን እውቀት tap ማድረግ ይቻላል እና በጣም ትልቅ profession ነው። Highly skilled የሆኑ ሰዎች ናቸው ይህንን ነገር የሚሰሩት። Expertise ያላቸው ሰዎች ናቸው። በደንብ በሙያው በደንብ የተካኑ፣
Educated የሆኑ።
Educated የሆኑ እና ደግሞ experience ም adequate experience ም ያላቸው፣ company ም ደግሞ መርተው የሚያውቁ ሰዎች ናቸው ብዙዎቹ broker ኦች እና ያንን ነገር በዛ ልክ መታየት ያለበት ይመስለኛል።
ከኢንሹራንስን claim ከማድረግ አኳያ፣ ኢንሹራንስን ለመክፈል ማለት ነው፣ በጣም ትዘገያላችሁ ይባላል እና ስለ እሱስ ምን ይሉናል?
That's true፣ እውነት ነው። አዎ፣ ብዙ አይነት ነገር አለ። ሰዎች ይንገላታሉ፣ በቂ ካሳ ክፍያ አያገኙም፣ መመላለስ አለ፣ ይሄን document አምጣ፣ እንደዚህ አድርግ፣ እንደዚህ አድርግ፣ ብዙ hassle አለ። ልክ ነው። ከኢንሹራንስም side ብዙ ችግሮች አሉ። እኔ ግን ለዚህ ሁሉ ችግር ዋናው መንስኤ የሚመስለኝ ነገር መጀመሪያውኑ adequate የሆነ premium አለመቀበል ነው። ለምሳሌ ያህል እንትን ጨው፣ ሽሮና ውሃ ብሰጥሽ የምትሰሪልኝ ወጥ አለ አይደል?
ሽሮ ወጥ።
ሽሮ ትሰሪልኛለሽ። ጨው፣ ሽሮና ውሃ ብሰጥሽ። እሺ፣ ሽንኩርት፣ ቲማቲም፣ ዘይት፣ ዝንጅብል፣ ነጭ ሽንኩርት፣ ሽሮ፣ whatever ቅመማ ቅመሞች whatever ብሰጥሽ ደግሞ የምትሰሪልኝ ሽሮ አለ። ሁለቱ ሽሮዎች እኩል ናቸው?
የሚጣፍጥ ሽሮ ነው ያው ነው።
ይሄኛው የሚጣፍጥ ሽሮ ነው። Because relatively ለዛ የሚጣፍጥ ሽሮ የሚያስፈልጉ ብዙ ነገሮችን ingredient ኦችን ተሟልተዋል። Insurance company ዎች አካባቢ በጣም ባለማወቅ ሊሆን ይችላል፣ ቶሎ ቢዝነስ ቶሎ ለማግኘት ወይንም ተሻምቶ ቢዝነስ ለማግኘት በሚደረግ ሩጫ በጣም ዝቅ አድርጎ ዋጋ እንትን የማድረግ ጉዳይ አለ፣ የመቀበል ነገር አለ። ትንሽ ገንዘብ ከሰበሰብሽ ልትሰጪ የምትችይው አገልግሎት ትንሽ ነው። ልክ እንደ ቅድሙ እንደ መጀመሪያው ሽሮ ወጥ የሰጠሁሽ ጨው፣ ሽሮና ውሃን የሰጠሁሽ ያንን የሆነ ነገር አድርገሽ ትሰጪኛለሽ። ነገር ግን በቂ ገንዘብ ከሰጠሁሽ ግን ጥሩ ነገር ልትሰሪልኝ ትችላለሽ። So ኢንሹራንስ አካባቢ ያለው ችግር ይሄ ይመስለኛል። በጣም there is a throat cutting competition፣ በጣም high level of competition አለ። በትክክል ከ rate ኡ የመውረድ፣ production ላይ ብቻ ወይንም ደግሞ የሆነ set ያደረጉት target አለ፣ target revenue አለ፣ እሱን ብቻ achieve ለማድረግ እሱ የራሱ የሆነ ችግር አለው። Bottom line ኑን ያበላሸዋል። ለደንበኞች የምንሰጠውንም customer service ያበላሸዋል። Okay, adequate premium፣ በቂ premium ከሰበሰበ insurance company ው በቂ ገንዘብ መክፈል ይችላል፣ በቂ ካሳ መክፈል ይችላል። ያለበለዚያ ግን በቂ ገንዘብ አይኖረውም። ዛሬ ነገ ከነገ ወዲያ የሚባለውም እኮ ገንዘቡን ለማሰባሰብ ሊሆን ይችላል። Adequate premium ካልተከፈለና ካልሰበሰብን በቂ የሆነ ጥሩ የሆነ service መስጠት አይቻልም። ስለዚህ ዋናው ችግር የሚመስለኝ እኔ ከኢንሹራንስ side ከ risk ኡ ጋር ተመጣጣኝ የሆነ premium አለመቀበል፣ በከፍተኛ competition ውስጥ risk ኡ አይደርስም በሚል በጣም ዝቅ ያለ premium መቀበል፣ ይሄ መልሶ ቋቱን ያሳንሰዋል። ከዛ ቋት ውስጥ ደግሞ በቂ ካሳ ለመክፈል ሊቸገሩ ይችላሉ እና competition ኑ በጣም መንግስትን አስጨንቆት አስደንግጦት የ National Bank ን minimum premium ወጥቷል። አሁን ማንኛውም መኪኖች ላይ መንግስት ያመጣው minimum premium አለ። ከዛ በታች መውረድ አይቻልም። ከዛ በታች premium መጠየቅ አይቻልም። Because የኢንሹራንስ ገንዘብ የ public fund ነው። Okay፣ የ public fund ነው። ቅድም ስናወራ የ AIG መውደቅ ኢኮኖሚውን በጣም strongly affect ያደርገዋል። ኢኮኖሚ በአጠቃላይ collapse እንዳያደርግ መንግስት ቶሎ ታድጎ AIG ን save አድርጓል ብለናል። እኛም ሀገር insurance company ዎች ያለ አግባብ premium በጣም የመኪና ኢንሹራንስ ላይ፣ የጤና ኢንሹራንስ ላይ በጣም በመውረዳቸው ምክንያት መንግስት መኪና ኢንሹራንስ ላይ premium ከዚህ በታች መውረድ የለባችሁም ብሏል። Because insurance company የ public ነው ብያለሁ። እንዴት ነው የ public የሆነው? Insurance company ውን ያቋቋሙት ሰዎች ገንዘብ invest አድርገው ነው ያቋቋሙት። አንድ በጣም ብዙ ሰዎች ናቸው። Public ኩ general public ኩ ነው። ከተቋቋመ በኋላ ደግሞ ለዚህ አመት protection እንዳገኝ ብሎ individual ኦችም ብዙ ድርጅቶችም ደግሞ ገንዘብ ከፍለው ነው insured የሚሆኑት። ያ company ጉዳት ደረሰበት ማለት፣ ያ company ያላግባብ price አድርጎ ከሰረ ማለት ወይንም ወደቀ ማለት investor ኦችንም በዚህ ዓመት እዛ protection እናገኛለን ብለው premium የከፈሉትንም በአጠቃላይ general public ኩን ይዞት ነው ገደል የሚገባው። በዛ ምክንያት አካሄዱ ትንሽ አስፈሪ ስለሆነ የማይገባ competition ውስጥ የማይገባ የዋጋ ትንቅንቅ ውስጥ ስለተገባ minimum rate መንግስት ጣራ አስቀመጠ። So ያ minimum rate insurance company ዎች ተመጣጣኝ premium እንዲሰበስቡ፣ so ያ የሰበሰቡት ተመጣጣኝ premium ደግሞ የተመጣጣኝ ካሳ ክፍያ እንዲያደርጉ፣ ቶሎ customer ኦቻቸውን adequate የሆነ ካሳ ክፍያ እንዲሰጡና ደንበኞቻቸውን እንዲያረኩ የሚያደርግ ነገር አድርጎታልና ይሄ ትልቁ measure ነው። ግን በቀጣይም ሌሎችም class of business ኦች ላይ ይሄ ነገር መሆን አለበት ብዬ ነው የማስበው። Minimum premium ኡ በጣም አስፈላጊ ነገር ነው። ሁልጊዜ በጣም low budget የሆነ ነገር ውጤቱም low budget ነው የሚሆነው። በደንብ invest የተደረገበት ነገር ግን የሚያመጣውን ውጤት የተሻለ ነገር ነው የሚሆነው እና insurance company ዎችን መወዳደር ያለባቸው በ service ነው። እስከ መቼ እስከ የት ድረስ ነው በዋጋ ተወዳድረሽ የምትችይው? ያ የሚሰበሰበው የዋጋ ውድድሩ በጣም ጥሩ ነው። ፊት ለፊት ሲታይ ለ consumer ዋጋ የቀነሰለት ነው የሚመስለው። ግን የሚሰበሰበው ገንዘብ በኋላ በቂ ካሳ መክፈል የሚያስችል አይሆንም። እሱ ብቻ አይደለም፣ የሚሰበሰበው ገንዘብ ውጭ ሀገር ኢንሹራንሶች by its own nature ብቻቸውን እዚህ ሀገር የሚሰሩት ነገር አይደለም። ኢንሹራንስን reinsurance የሚባል concept አለ። So እያንዳንዱ የሚሰበሰበው premium መልሶ reinsure ይደረጋል። So የሚሰበሰበው ገንዘብ premium reinsure መደረግ የማይችል ከሆነ insurance company ዎቹ ሁለት option አላቸው። አንደኛው option risk ኡን እዚሁ ራሳቸው retain ያደርጉታል፣ which is very dangerous ለ insurance company ዎችም። ሁለተኛው ነገር insurance company ዎቹን ካሳ መክፈል የሚያስችላቸው ነገር አይሆንም።
እሺ አቶ ተስፋዬ፣ በእኔ በኩል ያሉትን ጥያቄዎችን ጨርሻለሁ። ምናልባት ቅድም ያወራነው በተለይ ከ awareness አንጻር ያልነው እሱ ላይ ለተመልካቾቻችንም በደንብ brief የሆነ መልእክት ቢተውልን ጥሩ ይመስለኛል። ለምን ቅድም እንዳወራነው እንዳልነው በጣም አስፈላጊ ነገር ነው ኢንሹራንስ። ከሱ አንጻር በደንብ emphasize አድርገው ቢነግሩ።
ኢንሹራንስ ለ overall economy ትልቅ role ነው የሚኖረው፣ በጣም ትልቅ role። እንደ investment insurance company ውስጥ invest የሚያደርጉ ሰዎች ብዙ ሊጠቀሙ ይችላሉ።
እንደ protection ኢንሹራንስን እንደ ከለላ የሚያደርጉ ሰዎች ብዙ ሊጠቀሙ ይችላሉ። ኢንሹራንስ company ዎች ያላቸውን fund market ውስጥ inject በማድረግ market ኡን ብዙ ሊያግዙት ይችላሉ። Employment በመፍጠር ሰዎች ብዙ professionals ኢንሹራንስ ኢንዱስትሪ ውስጥ ሊቀጠሩ ይችላሉ። እንደ underwriter በመሆን፣ ውል ክፍል በመሆን፣ ካሳ ክፍል በመሆን፣ marketing በመስራት፣ agent በመሆን፣ በጣም ብዙ ሰው የኢንሹራንስ company ዎች agent በመሆን ትልቅ ስራ መስራት ይችላሉ። ለብዙ ሰው ብዙ ሰዎች የስራ እድል ሊያገኙ፣ ወጣቶች የስራ እድል ሊያገኙበት ይችላሉ። እንደ brokerage ም ከቴክኖሎጂም ጋር ተያይዞ so contribution ኑ በጣም ትልቅ ስለሆነ ኢንሹራንስ ኢንዱስትሪ ውስጥ ያለነው players ትልቅ cooperation ያስፈልገናል። መተጋገዝ፣ support መደራረግ፣ cooperate ማድረግ አብረን፣ okay፣ compete ማድረጋችን እንደተጠበቀ ሆኖ cooperate ማድረግ አለብን market ኡን በጋራ develop ለማድረግ። ቀጣዩ ጊዜ ደግሞ የዚህ የ fintech ዘመን ነው ታውቂያለሽ።
አዎ በደንብ።
Financial technology እያደገ ነው። ደግሞ insurtech የሚባል ነገር አለ። ኢንሹራንስና ቴክኖሎጂ አሁን ያለው በጣም ብዙ ወጣቶች አሉን። So እጃቸው ላይ ባለ ነገር ኢንሹራንስ ልንሸጥላቸው እንችላለን። በጣም ጥቃቅን ኢንሹራንሶች፣ life ኢንሹራንሶች፣ medical ኢንሹራንሶች፣ travel ኢንሹራንሶችን ልናደርግ እንችላለን። So ቴክኖሎጂ company ዎችም ኢንሹራንስ ውስጥ ገብተው ትልቅ role ሊኖራቸው ይችላል። ቀጣዩ ጊዜ የኢንሹራንስና የቴክኖሎጂ ጊዜ ነው።
Okay።
ስለዚህ ኢንሹራንስ ውስጥ ያለን ሰዎችም በደንብ consciously professionally act ማድረግ አለብን፣ cooperate ማድረግ አለብን፣ market ኡን develop ማድረግ አለብን። በመንግስት አካባቢም ደግሞ ለኢንሹራንስ በደንብ due attention መስጠት፣ priority መስጠት፣ because ኢኮኖሚውን support የሚያደርግ ነገር ስለሆነ favorable የሆኑ ነገሮችን ማመቻቸት። ለምሳሌ ያህል life insurance እና medical insurance በሚገዛበት amount ላይ tax relief መስጠት ሁሉ ይቻላል። አንድ ሰው ደመወዙ 100 ብር ከሆነ ከ100 ብር ላይ 10 ብር አውጥቶ medical insurance ወይንም ደግሞ life insurance የሚገዛ ከሆነ ያ ፈንድ፣ ያ ገንዘብ እሱንም ቤተሰቡንም ኢኮኖሚንም ስለሚጠቅም ያችን ነገር ከ tax ነፃ ማድረግ ነው። Income tax ሲከፈል በ10 ብር ላይ ሳይሆን በ9 ብር ላይ income tax እንዲከፈል የ tax incentive ኦችን ማድረግ። By doing this ትልቅ ጥቅም እናመጣለን። Insurance is all about ቅድም እንዳልኩት የ smart planning ም ነው፣ saving ንም encourage ያደርጋል።
Exactly.
Saving ን encourage ያደርጋል። ገንዘብ ደግሞ properly ከብዙ ሰው ገንዘብ save ተደረገ ማለት ያ ገንዘብ ለኢንቨስትመንት ready ይሆናል። ያ ነገር invest ተደርጎ ደግሞ ኢኮኖሚውን የበለጠ ነው stimulate የሚያደርገው። So ትልቅ role ስለሚጫወት ኢንሹራንስ መንግስትም ደግሞ የሚያስፈልጉትን ነገሮች የኢንሹራንስ professional ኦችን በማማከር incentive ማድረግ፣ የፖሊሲ benefit ኦችን፣ favorable የሆኑ ፖሊሲዎችን ለኢንሹራንስ ዲዛይን ማድረግ። At the end of the day መንግስት የሚፈልገው ኢኮኖሚ የበለጠ ጥሩ እንዲሆንና stimulated እንዲሆን እንዲያድግም ስለሚፈልግ ስለሆነ ከ professional ኦች የሚጠበቅ ነገር አለ፣ ከ organization ኦች የሚጠበቅ ነገር አለ፣ ከመንግስት የሚጠበቅ ነገር አለ። የእነኚህ ሁሉ aggregate ውጤት ግን market ኡን develop ያደርገዋል ብዬ ነው የማስበው።
በትክክል በጣም እናመሰግናለን አቶ ተስፋዬ እዚህ ድረስ ስለመጡ ጠቃሚ መረጃ ሰጥተውናል። በደንብ እናመሰግናለን።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ የዛሬ ፕሮግራማችን ይሄንን ይመስላል።
Thank you።
ጠቃሚ መረጃ አግኝታችሁበታል ብለን እናምናለን። እናመሰግናለን።